እመቤታችን ቅድስት ድንግል ማርያም ጌታን ኢየሱስ ክርስቶስን በወለደችው ጊዜ እንዴት እንደወለደችው ሲናገር ማርቲን ሉተር ከኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 ጀምሮ ያለውን እርግማን ያመጣል። በምጥ በጋር ውለጂ ተብላ በሔዋን የደረሰው መርገም አለ። ማርቲን ሉተር በሚገርም ሁኔታ ድንግል ማርያም ላይ አልደረሰም ነው የሚሉ፣ ልክ የኦርቶዶክስ ትምህርት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ያላችሁ የክርስቶስ ቤተሰቦች፣ የድንግል ማርያም ወዳጆች፣ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ለዚህ ሰዓት ያደረሰን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብረ ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በተከታታይ የምናያቸው ትምህርቶች አሉ። ከዚህ በፊት በቀጥታ ትምህርት ሰጥቼዋለሁኝ። አሁን ግን እያንዳንዱን ከፋፍዬ በዚህ በ4 ቀን ውስጥ ትኩረት ሰጥታችሁ በየቀኑ የእግዚአብሔር ቃል እንማማራለን። የዚህ ትምህርታችን ግን መሰረታዊ ዓላማው ኦርቶዶክሳውያን ያላችሁን እንድታውቁ፣ ከኦርቶዶክስ ውጪ በተለይ በፕሮቴስታንት ዓለም ወይም ደግሞ በሉተራን ዓለም ወይም በተለያየ ዓለም ያላችሁ ሰዎች ደግሞ የእምነቱ መስራች ዋናው እና ትልቁ ማርቲን ሉተር ስለ እመቤታችን ምን እንዳለ በማወቅ መንገዳችሁን እንድታስተካክሉ ነው። የትምህርቱ ዓላማ ይሄ ነው። ዛሬ ክፍል 1 እናያለን። ነገ ክፍል 2 እናያለን። ተነገ ወዲያ ክፍል 3 እናያለን። እንደገና ደግሞ ክፍል 4 እናያለን። ከዛ የተከታታይ ትምህርታችንን በነበረን የኦሪት ዘፍጥረትና የጭንቀቱን ደግሞ እንቀጥልና ተመልሼ ደግሞ በሌላ ጊዜ እንደገና የማርቲን ሉተር ሐሳብ፣ ሌላው የጃን ካልቪን ሐሳብ፣ እንደገና ደግሞ የዊዝንግሊ ሐሳብ ምን እንደሆነ የምናይበት ነው። አምላካችን እግዚአብሔር የምንሰማውን ቃል በልባችን ይጻፍልን። ማርቲን ሉተር በእመቤታችን ጉዳይ ምን ተናግሯል? በዚህ ርዕስ ነው የምንማረው። ከ15 እስከ 20 ደቂቃዎች ባሉት ውስጥ ነው። 15 ደቂቃ ነው የማስቸግራችሁ። በ15 ደቂቃ ውስጥ ግን ምንድን ነው የማስተላልፈው መልእክት? ኦርቶዶክሳውያንም ሆናችሁ በሌላ እምነትም ያላችሁ ሰዎች ካላችሁ እኔም ማስተላለፍላችሁን ቃል ከዛ በኋላ ሄዳችሁ መፈለግ ይኖርባችኋል። ልክ ነው የተናገርኩት፣ ልክ አይደለም የተናገርኩት ማየት ይኖርባችኋል። ስለዚህ ጠንቅቃችሁ እንድትሰሙት እፈልጋለሁ። ለፕሮቴስታንት እምነት ተከታዮች ይህን ትምህርት በዚህ ሰዓት እየተከታተላችሁ ላላችሁ ደግሞ ያለኝ አንድ ማሳሰቢያ ነው። ይህም ማሳሰቢያ ምንድን ነው? ያላችሁበት እምነት ምንድን ነው የሚለው ይህን ትምህርት አሁን ከሰማችሁ በኋላ ምን አይነት ስሜት ይሰማችኋል? ሁለት፣ ልብን ክፍት አድርጎ የመስማት ጉዳይ፣ እነዚህ በእናንተ ዘንድ እንዲኖሩ እፈልጋለሁ። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ ኃያሉ አምላካችን እግዚአብሔር የኔና የእናንተንም ይባርክልን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለም ሁሉ ይሁንልን። ካለንበት መከራ እግዚአብሔር ያውጣን። በዚህ ሰዓት የምትሰሙትን ሁላችሁን የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት በእኔም በባሪያው በእናንተ ላይ አድሮ ይኑር። ለዛሬ የምንነጋገርበት አብይ ነጥብ ድንግል ማርያም ኃጢአት የለባትም፣ ስትወልድ ምጥ አታውቅም በሚል ኃይለ ቃል ይሆናል። ድንግል ማርያም ኃጢአት የለባትም፣ ስትወልድም ምጥ አታውቅም የሚለውን ሐሳብ እንነጋገራለን። ኦርቶዶክሳውያን ክርስቲያኖች ሁልጊዜ የተማራችሁት ስለሆነ እዚህ ላይ ምንም ጥያቄ የለባችሁም። ድንግል ማርያም ኃጢአት የለባትም፣ አዎ የለባትም። ይሄ ነው የእናንተ መልስ። በፕሮቴስታንት ያላችሁስ ምንድን ነው የእናንተ መልስ? በሌላ እምነትም ያላችሁ ሰዎች ልትሆኑ ትችላላችሁ። መልሳችሁ ምንድን ነው? ድንግል ማርያም ኃጢአት የለባትም በኦርቶዶክስ ክርስትና እምነት ውስጥ አንዱ ትልቁ ዶግማ ነው፣ እምነት ነው። እሷ ንጽሕት ነች፣ ልጇ ወዳጇ ኢየሱስ ክርስቶስም ንጹሕ ነው። የአዳምና የሔዋን መርገም አልነካትም፣ ንጽሕት ነች። ይሄ ነው የኦርቶዶክሱ ትምህርት። በዚህ አጋጣሚ ጥንተ አብሶ የሚባለው በአዳምና በሔዋን ላይ የመጣው መርገም ማለት ነው። የሔዋን መርገም የአዳም መርገም ማለት ነው። ይህ መርገም ሁሉንም ሰዎች ነክቷቸዋል ከድንግል ማርያም በስተቀር። ቅዱስ ጳውሎስ በሮሜ መልእክቱ ላይ በሚያስተምርበት ሁሉም ሰው ኃጢአት እንደሰራ፣ ሁሉም ሰው የእግዚአብሔር ክብር እንደጎደለው ጳውሎስ ሐዋርያ ይጽፋል። ሁሉም ሰው ያለው ለምንድን ነው? ሁሉም ሰው ስለሆነ። ግን ከድንግል ማርያም በስተቀር መሆኑን እናውቃለን። አንዳንዶች ሲያሾፉ አንዳንድ ወንድሞች ይልኩልኛል፣ የኔ መጽሐፍ ቅዱስ ከከሊት በስተቀር አይለኝም። እከሊት ደግሞ ስሟን እንኳ ለመጥራት እስቲ ያስቡት። ፕሮቴስታንቶች በሁለት ከፍዬ ነው የማያችሁ። እኔ ፕሮቴስታንቶችን በሁለት ከፍዬ ያለው ወይም በተለያየ እምነት ውስጥ ውጭ ያሉ ሰዎች፣ አንዳንዶቹ open mind፣ ይሄ አይምሯቸው የተከፈተ ማንበብ የሚፈልጉ፣ መመርመር የሚፈልጉ፣ መጽሐፉ ይላል ወይ ብለው መመርመር የሚፈልጉ እና የሚያነቡ ናቸው። ሁለተኛዎቹ ፕሮቴስታንቶች ደግሞ ንባብ የሚባል ቦታ የማይደርሱ፣ ሰው የተናገረው ብቻ እከሌ እንዲህ ብሎ ተናገረ በማለት የሚያወሩ፣ አንድ ቀን ወንጌል ሰብከው የማያውቁ፣ እንዲህ ሆንኩኝ እንዲያጋጠመኝ በሚል በኢየሱስ ስም ሽፋን ብቻ የሚኖሩ አሉ። መልእክቱ ግን ለሁሉም ነው። ማርቲን ሉተር ጻድቅ ነው ልላችሁ አይደለም ዛሬ የመጣሁት። ማርቲን ሉተር ባስተማረው ትምህርት ውስጥ ግን እጅግ በጣም የሚያስደነግጡ ትምህርቶች አሉት። የሚያስደነግጡ ስላችሁ wonder የሚያደርጉ፣ የሚያስደንቁ ማለት አይደለም። ብሎ የሆነ ይሄንን እውነት ብሏል የሚለው አሁን እነሱን አላነሳም። ግን ስለ እመቤታችን ድንግል ማርያም የተናገረውን አንዳንድ ነገሮች እናነሳለን እና ቅዱስ ጳውሎስ ምንድን ነው የሚለው? ጻድቅ የለም ይላል። ጠቅሶ ነው ሮሜ 3 ላይ፣ ሮሜ ምዕራፍ 3 ላይ ቁጥር 11 ላይ ይናገራል። እንዲህ ተብሎ ተጽፏል ብሎ ጠቅሶ ነው የሚያመጣው። ጻድቅ የለም አንድ እንኳ፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም አንድ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው። አሁን ጻድቅ የለም አንድ እንኳ የሚለው ለእመቤታችን ሰጥቶ የሚሰብክ የፕሮቴስታንት እምነት ፓስተር በጣም ሊጠነቀቅ ይገባዋል። ሊደነግጥም ይገባዋል። ሊያፍርም ይገባዋል። ሊሸማቀቅም ይገባዋል። ቀጥሎ ያለውን ቃል መመልከት ያስፈልጋል። ይሄ ቃል እመቤታችንን ይወክላል? ይሄ ቃል የአምላክ እናትን ይወክላል? በእውነት ይሄ ቃልስ ቅዱሳን ተብለው የተጠሩትን በብሉይ ዘመን የነበሩትን ሰዎች ሁሉ የሚወክል ነው ይሄ ቃል? በጣም ማስተዋል ያስፈልጋል። ምክንያቱም ምንድን ነው የሚለው? ጻድቅ የለም አንድ እንኳ፣ አስተዋይም የለም። ድንግል ማርያም አስተዋይ አይደለችም? ከነቢያት ብዙ ቅዱሳን አስተዋዮች የሉ? ተመልከቱ። ጻድቅ የለም የምትለዋን ብቻ ወስዶ ሁሉ ረክሰዋል፣ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። በአንድነት የማይጠቅሙ ሆነዋል። ድንግል ማርያም የማትጠቅም ሆናለች። እነ ኖህ የማይጠቅሙ ሆነዋል። እነ ሙሴ የማይጠቅሙ ሆነዋል። ስለዚህ ጥቅስ ስትጠቅሱ ምንድን ነው የምጠቅሰው? ምንድን ነው የማስተምረው? በነገራችን ላይ ለኦርቶዶክስ ሰባኪዎችም ነው። ከየት ነው ያመጣሁት ጥቅሱን? ምንድን ነው የማስተምረው ብለን ማሰብ አለብን። ዝም ብለን እንደመጣልን ማውራት አይደለም። የማስተምረው ከየት የመጣ ነው? እና ይሄ ቃል እንግዲህ ሁሉ የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም። ሙሴ ቸርነት አያደርግም፣ ደግነት የለውም። ኖህ ደግነት የለውም። እንደው ስለ ድንግል ማርያም ከሰጣችሁትማ ምን ማለት ነው? ጉሮሯቸው የተከፈተ መቃብር ነው። እነ ሙሴ ናው ይሄ ቃል ይጠቀልላቸዋል ጻድቃንን። ጉሮሯቸው የተከፈተ መቃብር ነው። ድንግል ማርያምን ይሄ ቃል ይመለከታታል። አያችሁ፣ በጣም ኦርቶዶክሱም እንቅልፋም ስለሆነ፣ አብዛኛው ፈዛዛ ስለሆነ፣ መጽሐፍ ቅዱስን ስለማይመረምር የሆነ ሰው መጥቶ ዝም ብሎ ጫፏን ወስዶ ጻድቅ የለም ብሏል እኔ መጽሐፍ ከከሊት በስተቀር አይለኝም፣ ሁሉም እንደዚህ ናቸው እስከሚል ድፍረት ድረስ የደረሰ የስምንተኛው ሺህ የመርገም ቃል ተናጋሪ እስከሚመጣ ዘመን ድረስ፣ አሁን እስካለንበት ዘመን የምናየው ነገር አሳፋሪና አስደንጋጭ ነው። የሚያስተውልም ሰው የለም ማለት አሁን ያለው ሕዝብ ነው የማያስተውል። ልቡ የደነደነ ሕዝብ እሱ ነው። ጻድቃን የሉም ማለት ግን አይደለም አሁን። ስለዚህ እግሮቻቸው ደም ለማፍሰስ ፈጣኖች ናቸው። ጉስቁልና በመንገዳቸው፣ ጥፋትና ጉስቁልና በመንገዳቸው አለ። እነዚህ ቅዱሳንን ይመለከታል ይህ ቃል። ጉስቁልና ነው በመንገዳቸው ያለው፣ ደም ማፍሰስ ነው በመንገዳቸው ያለው። እመቤታችንስ ይመለከታል ይህ ቃል። ስለዚህ ጳውሎስ ሐዋርያ ይሄንን ሲናገር ለምንድን ነው የተናገረው? እንዴት ነው የተናገረው? ይሄን ጥቅስ ከማን ነው አምጥቶ የተናገረው? እነዚህን ሁሉ መመልከት አስፈላጊ ነው ወገኖቼ። ስለዚህ ሁሉ ረክሰዋል፣ አስተዋይ የለም ብሎ ሲናገር ሐዋርያው ጠቅልሎ አብዛኛው ሰዎች በብዙ መከራ ውስጥ እንዳሉ የሚያሳይ ከመዝሙረ ዳዊት ጠቅሶ ያመጣው ቃል ነው። ስለዚህ ጻድቅ የለም በሚለው ቃል ዝም ብሎ ሄዶ እንዳትሳሳቱ፣ መጀመሪያ ለምንድን ነው ጥቅሱ ምን ይላል ማለትን ኦርቶዶክሳውያን እንድታውቁት በጣም እፈልጋለሁ። ስለዚህ ይሄ ቃል ድንግል ማርያምን አይወክልም። ድንግል ማርያም ኃጢአት የለባትም፣ መርገም የለባትም፣ ንጽሕት ናት። ርግቤ መደምደሚያዬ ሶሎሞን የሚናገረው ርግቤ መደምደሚያዬ፣ እህቴ ሙሽራዬ፣ ነውርም የለብሽም፣ ነውርም የለብሽም። ተመልከቱ። ልበ አምላክ ዳዊት መዝሙር 44 ቁጥር 9 ላይ ወርቅ ተጎናጽፋ በቀኝህ አለች ንግስቲቱ፣ ንግስቲቱ ወርቅ ተጎናጽፋ በቀኝህ ናት። ተመልከቱ። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅቡርት። ስምዒ ወለትየ ይላታል። ልጄ ስሚኝ፣ ወርእዪ ወአጽምዒ እዝነኪ፣ ጆሮሽን ቀርቅረሽ ስሚኝ። ቤትሽን፣ የአባትሽን ቤት፣ የወገንሽን ቤት እርሺ። እስመ ንጉሥ ፈተወ ስነኪ፣ ንጉሱ ውበትሽን ወዷልና ብሎ ድንግል ማርያም ንጽሕት መሆኗን ያሳያል። የአዳም ኃጢአት አልነካትም፣ የሔዋን ኃጢአት አልነካትም። ማርቲን ሉተር የፕሮቴስታንት እምነት መስራች፣ አጠቃላይ ፕሮቴስታንት ሉተራን ነኝ እኔ፣ ኤፒስኮፓል ነኝ እኔ፣ እዚህኛው ነኝ ብትል መስራችህ ሉተር ነው። ይሄንን እወቅ። እኔ Lutheran church አልቀበልም። በኋላ እየመጣ በ denomination ስለተከፋፈላችሁ አንዳንድ ሰዎች እንደዛ የምትሉ ሰዎች አላችሁ። እንደውም ባለፈው ይህን ትምህርት ቀጥታ አስተምሬ ስለነበር አንድ ሰው ምን ብሏል? እንደው PhD አለህ፣ እንደው በአግባቡ እንኳን ተርጉመህ አትነግረንም ብሎ ያለ ሰው አለ። በአግባቡ ስማኝ፣ በአግባቡ ስማኝ። ሁለተኛ ደግሞ አንተ ተርጉመው፣ እኔ እዚህ ላይ አሳይሃለሁ። የልደት ዕለት ማርቲን ሉተር የሰበከውን ስብከት ከዚህ ቀጥሎ ላሳይህ። ድንግል ማርያም ኃጢአት የለባትም የሚለው የዛሬ ትምህርታችን ይሄ ነው። ኦርቶዶክስ ያለህ እንድታውቅ፣ በስተት ጎዳና ያላችሁ እንድትመለሱ፣ በጥርጥር እንዲና እንዲህ እያላችሁ ያላችሁ ሰዎች ስለ ድንግል ማርያምም ሆነ ስለ ሌሎቹ ቅዱሳን አንድ ነገር መገንዘብ እንድትችሉ ይህ ትምህርት ወሳኝ ነው። እግዚአብሔር ይርዳችሁ፣ መንፈስ ቅዱስ ይደርባችሁ፣ የምንሰማውን በልባችን ይጻፍልን። አንዳንዶች ከእልህ ውጡና እዩት፣ አይናችሁን አብሩ። ከመጽሐፍ ቅዱስ ስንጠቅስላችሁ አንቀበልም ብላችሁ ነበረ። እስቲ የእምነቱ መስራች ዋናው ማርቲን ሉተር ምን እንደሚል ልንገራችሁ። አሁን ላንብብላችሁ። እዚህ ላይ በ screen ኑ ታዩታላችሁ። ተከትላችሁኝ እዩትና እዛ ላይ ምን እንደሚል ልብ ብለን ወሳኝ ነጥቦች እናያለን። የዛሬው ትምህርታችን ርዕስ ምንድን ነው ያልነው? ድንግል ማርያም ኃጢአት የለባትም፣ ምጥም አታውቅም ነው ያልነው። መልካም፣ ወደ ንባቡ እንሂድ። መንፈስ ቅዱስ ከእኔና ከእናንተ ጋር ይሁን። እንደምታዩት screen ኑ ላይ ይሄ በሉተር የገና ዕለት የልደት ቀን የተሰበከ ስብከት ነው። Martin Luther and His Works የሚል መጽሐፍ አለ። ይሄ መጽሐፍ ባለፈው live አሳይቻችሁ ነበረ። እስቲ እንደው መጀመሪያ እንደው መጽሐፉን እዩት፣ መጽሐፉን እዩት። ይሄ መጽሐፍ ወደ 50 volume ያሉት መጽሐፍ ነው። ጉግል ላይ ይሄን መጽሐፍ እገዛለሁ ብትሉ ዋጋውን አትችሉትም። ልንገራችሁ፣ ድንገት እንገዛለን ብላችሁ የምታስቡ ከሆነ እኔ ለመጽሐፍ ለሌላ ነገር ከማወጣ ለመጽሐፍ ባወጣ ስለምፈልግ ነው እንጂ በጣም ዋጋ ውድ ነው። ስንት እንደሆነ አውቃችኋል? አሁን ይህ መጽሐፍ በትንሹ 2700 ዶላር ነው። ሌሎች መጽሐፎች አሉ። እርግጥ በትንሹ የተጻፉ የማርቲን ሉተር Works ን የሚያወጡ መጽሐፎች በተወሰኑ ደረጃ አሉ። ይሄኛው ቆየትም ያለ ነው። ብዙ ነገሮች ይዟል። በርካታ volume ይዟል። 2700 ዶላር በላይ ነው ይሄ ዋጋ። በጣም ከባድ ነው። በሉ መጽሐፉን ትተነው ውስጡ ካለው ውስጥ ካወጣሁላችሁ ዛሬ የምናየውን የአንደኛውን ትምህርት ድንግል ማርያም ኃጢአት የለባትም ምጥም አታውቅም ያልኩትን እስቲ ምን እንደሚል የእሱን ቃል ላሰማችሁ። መቼም አንዳንዴ ማወቅ ጥሩ ነው። ሌሎች ምን ይላሉ የሚለውን ማወቅ ጥሩ ነው። እንዲህ ይላል። ቀጥታ ከመጀመሪያው ጀምሮ ተከተሉኝ። It's well known what is meant by giving birth. Mary's experience was not different from that of other women, so that the birth of Christ was a real natural birth. Mary being his natural mother and he being her natural son. Therefore, her body performed its functions of giving birth, which naturally belonged to it, except that she brought forth without sin, without shame, without pain, and without injury. Just as she had conceived without sin. The curse of Eve did not come on her, where God said, "In pain thou shalt bring forth children." Genesis 3:16. Otherwise, it was with her in every particular as with every woman who gives birth to a child. አሁን ይሄ ቃል የኔ ቃል አይደለም። ቀጥታ ከማርቲን ሉተር ስራዎች ከሰበከው ስብከት ውስጥ ነው አሁን ማሰማችሁ፣ ያሰማችሁ፣ ያያችሁት። እዚህ ቃል ላይ ትኩረት እንድትሰጧቸው የምፈልጋቸው ነገሮች አሉ። የምትሰጧቸውን እንደገና ተመልከቱትና ልንገራችሁ። እዩዋቸው። መጀመሪያ የምታዩት ስለ ልደት ይናገርና ኢየሱስ ክርስቶስ የድንግል ማርያም የእውነት ልጇ ነው፣ እሷም እናቱ ሆናለች። ሶስት ልብ የምትሏቸው ነገሮች እሱ ጋር አሉ። አንደኛ natural birth ነው። ሁለተኛው natural mother ነው። ሶስተኛው natural son ነው። እውነተኛ ልደት በትክክል በተፈጥሮ ባለው ልደት ግን ያለ ወንድ ዘር እመቤታችን ድንግል ማርያም እሱንም ያምናል። ያለ ወንድ ዘር ኢየሱስ ክርስቶስን እንደወለደችው ልጄ እንደምትለው ይሄ ሁልጊዜ የምናገረው ነው። ስለዚህ ልጁ ኢየሱስ ክርስቶስ የድንግል ማርያም ልጅ ብቻ ነው፣ ያለ ወንድ ዘር የተወለደ ነው። ስለዚህ እዚህ ጋር ምንድን ነው የሚለው? Mary being his natural mother፣ በቃ እናቱ እሷ ነች። በተፈጥሮ ልክ እንደሚወለደው ልደት ሰው ክርስቶስ ልክ እንደዛው ተወለደ፣ ምንም ነገር ሳያጎድል ከሕግ በታች ሆኖ የሚለው ገላትያ 4:4 ላይ ያለውን ቃል ነው። እንመጣለን። Natural son ነው። ከዛ የሚገርማችሁ ምንድን ነው? ስለ አወላለዷ እመቤታችን ቅድስት ድንግል ማርያም ጌታን ኢየሱስ ክርስቶስን በወለደችው ጊዜ እንዴት እንደወለደችው ሲናገር ማርቲን ሉተር ከኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 ጀምሮ ያለውን እርግማን ያመጣል። በምጥ በጋር ውለጂ ተብላ በሔዋን የደረሰው መርገም አለ። ማርቲን ሉተር በሚገርም ሁኔታ ድንግል ማርያም ላይ አልደረሰም ነው የሚሉ፣ ልክ የኦርቶዶክስ ትምህርት። ይህን ትምህርት እንዴት ሊያስተምር እንደቻለ ወደፊት የምናየው ነገር አለ። አሁን ግን በዚህ ስብከቱ ላይ እንደሚነግረን በተለይ ፕሮቴስታንት ምዕመናን፣ የሉተራን ቤተክርስቲያን ተከታዮች፣ የ Episcopal Church የፈለጋችሁትን ሆኑ። 35 ሺውን አልጠራም። 35 ሺህ ነው ያለው፣ አልጠራም። እሱን ሁሉ እናንተም ታውቃላችሁ። በእውነት ማርቲን ሉተር ይሄንን ብሏል? አይታችሁ ታውቃላችሁ? አንብባችሁ ታውቃላችሁ? ፓስተሮች ይሄን ሰብካችኋል?
የዛሬ 12 ዓመት አካባቢ መሰለኝ፣ ከ10 ዓመት በፊት አንድ ያወጣሁት ትምህርት ነበረ፣ እመቤታችንን መጥራት ጀምረዋል የሚል። ከዛ በኋላ አንዳንድ ፓስተሮችን አይቻለሁ። አሁንም እስቲ ልብ በሉት፣ የእናንተን መጽሐፍ ነው የማሳያችሁ፣ የእናንተን ጽሑፍ ነው የማሳያችሁ፣ የእናንተን አመለካከት ነው የማሳያችሁ። ማርቲን ሉተር ትልቁ ትልቁ እሱ ነው ከካቶሊክ ወጥቶ Reformation ብሎ የጀመረው። ሌላ ሰው ከእሱ ጋር የነበረው ጆን ካልቪን እና ዊዝንግሊ ናቸው። እነሱም ደግሞ ምን እንደሚሉ እመጣለሁ። እነሱም ካልቪኒስቶች ከሉተራን የተለየንን ብላችሁ ካሰባችሁ ካልቪን ያለውንም ገና እመጣለሁ። እንዴ ገና እነግራችኋለሁ። ብዙ ነገር ነው ያለው፣ ብዙ ነው ያለው። እዚህ ላይ የማበቃ መስሏችሁ ነው እንዴ? አይደለም። ብዙ እንነጋገራለን፣ እንማማራለን። ከጠቀማችሁ ውሰዱት፣ ካልጠቀማችሁ ተዉት። እንኳን የሉተርን የመጽሐፍ ቅዱስንም ያልተቀበላችሁ ትኖራላችሁ። በጣም በሚደንቅ ሁኔታ ማርቲን ሉተር ድንግል ማርያም ጌታን በምትወልደው ሰዓት በሚናገረው ምንድን ነው አለ? She brought forth without sin, without shame, without pain, without injury። አራት ነገሮችን ጠርቷል። ከነዚህ ውጪ ነው አለ ድንግል ማርያም ስትወልድ። አንደኛ she brought forth without sin፣ ካለ ኃጢአት፣ without sin። በሁለተኛ የተመለከትነው without shame፣ ምንም አይነት እርግማን፣ ምንም አይነት እፍረት በቀጥታ ትርጉሙ እመቤታችን ላይ አልደረሰም። ስትወልደው ያ ሁሉ የለም። ኃጢአት የለም፣ እፍረት የለም፣ ህመም የለም። Without pain, without injury፣ ጉዳት የለም። ኦርቶዶክስ ክርስቲያኖች፣ እመቤታችን ጌታን ስትወልደው እሷ እናቶች የሚሰማቸው ሳይሰማት፣ እሱ ሲወለድ ሕፃናት የሚሰማቸው ሳይሰማው ተወለደ የሚለውን ብዙ ጊዜ የምንነግራችሁ ይሄ ነው። ሌላው ደግሞ ቅድመ ዓለም ከአብ ሲወለድ አንድ ያለ እናት፣ ሁለት ያለ ድካም። ድህረ ዓለም ከእመቤታችን ሲወለድ አንድ ያለ አባት፣ ሁለት ያለ ሕማም። ይህ የኦርቶዶክስ ክርስትና ትምህርት ነው። የመጽሐፍ ቅዱስም ትምህርት ነው። ማርቲን ሉተር ይህንን ነው የሚለው። ድንግል ማርያም በምትወልደው ሰዓት she brought forth without sin, without shame, without pain, without injury። ምጥ የለባትም። ራእይ 12 ላይ ያለውን ትምህርት ስናስተምር ወአስተርአየ ዐቢይ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ እያለ የምናስተምረው ትምህርት አለ። ብዙ ትርጉም ይሰጠዋል። ዋናው ትርጉም ከእመቤታችን ጋር ነው የሚሄደው። ብእሲት እንተ ትለብስ ፀሐይ ድንግል ማርያም፣ ፀሐይ ኢየሱስ ክርስቶስ፣ ክብር ምስጋና ይግባው። የልባችሁን ሐሳብ ይፈጽም ኢየሱስ ክርስቶስ። ቅዱስ እጁ ይባርካችሁ፣ ይቀድሳችሁ። የእመቤታችንን ምልጃ አይለያችሁ። ፀሐይን ተጎናጽፋ ድንግል ማርያም፣ ጨረቃ ከእግሮቿ በታች ያላት፣ እነ ቅዱስ ዮሐንስ መጥምቀ መለኮት የሚሰግዱላት፣ 12 ከዋክብት አክሊል የሆነላት የክብር እናት እመቤታችን። ሌላ ዘንዶ ታየ፣ ሰባት ራስ 10 ቀንድ ያለው መጣ፣ ልጇን ሊበላ ልትወልድ ነበረ። ምጥም ተይዛ ተጨንቃ ጮኸች ይላል። በእኛ ሲተረጎም ምጥም ተይዛ ተጨንቃ ጮኸች በሔዋን ልማድ ነው እንጂ ድንግል ማርያም ምጥ ጋር ጭንቀት የለባትም። ይሄ ነው ትምህርታችን። የለባትም። የሚደንቀው ግን አሁን ምንድን ነው? ማርቲን ሉተር ይህንን ነገር በደንብ ያውቀው ነበር። ለምን አወቀው? ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በሩቅ አይቷቷል። እሱን በሌላ ጊዜ በታሪክ አስተምራችኋለሁ። አይምሮ ያላችሁ ሰዎች ልብ በሉና ያዙችን እንዴት እንዳወቀ ይህን ትምህርት። ከካቶሊክ ቢወጣም ካቶሊኮች ሙሉ በሙሉ ደግሞ ከኦርቶዶክስ ነው የሚወስዱት። ከኦርቶዶክስ ደግሞ ከኢትዮጵያ ኦርቶዶክስ። ስለ እመቤታችንም ጉዳይ ከዚህ በፊት ነግሬያችኋለሁ። ስለ እርገቷ እንኳን የወሰኑት በ1950 ነው ብያችኋለሁ። ምስክር እንዲሆናችሁ ከፈለጋችሁ አእምሯችሁ ክፍት የሆነ ሰዎች። ስለዚህ ራእይ 12 ላይ እመቤታችን ቅድስት ድንግል ማርያምን ዘንዶ እንዴት እንዳሳደዳት እዩ። በሔዋን ልማድ ነው ምጥ ተይዛ ጮኸች ማለት በሔዋን ልማድ ነው እንጂ ድንግል ማርያም ምጥ አታውቅም። የገረመኝ ደግሞ ቀጥሎ ያለው ነው። ምንድን ነው ያለው? The curse of Eve did not come on her ነው ያለው። የሔዋን መርገም ድንግል ማርያም ጋር አልመጣም ይላል። ቅድም ስጠቅስ አንድ ሰው ሙልጭ አረገኝና ሌላ ምንም አልጠብቅ። እኔ አንዳንድ ጊዜ የምናገረውን ቃል በቃል መመለስ ስለማይችሉ በመጽሐፍ ቅዱስ፣ ምክንያቱም ምንም ወደ ግራና ወደ ቀኝ የማያደርግ ነገር ሁሉ ነገር ከመጽሐፍ ቅዱስ ነው የማመጣው። ሁሉን ነገር ይኸው ከአባታቸው፣ አባታችን ትላላችሁ እንዴ ፕሮቴስታንቶች ሉተርን? እሱን አላውቅም። ግን መስራች እንደሆነ ምንም ችግር የለውም፣ ማንም ያውቀዋል። He was the founder Reformation in the 6th century in Germany። ይህን ማንም ያውቃል። John Calvin from France, Zwingli from Swiss. These three men are the founder of the Protestant Church and the Catholic Church. ሪፎርም እናደርጋለን ብለው የተነሱ ሰዎች ናቸው። ካቶሊክ እምነት ከዛ ውስጥ የወጡ ናቸው። ማርቲን ሉተር was a monk፣ መነኩሴ ነበር። ትቶት ነው። He was lawyer፣ drop አድርጎ ነው ከኮሌጅ፣ law ነበር የሚማረው። Drop አድርጎ ወጣ። ከአንድ storm፣ አደገኛ ከሆነ ማዕበል ዳነ። ከ storm ዳነ። ከዛ በኋላ በቃ ክርስቲያን ሆናለሁ አለ። እንደውም የዛን ጊዜ Saint Anne እባክሽ አድኚኝ ብሎ ለቅድስት ሐና ጸልዮ ነው የዳነው። በነገራችን ላይ በታሪኩ ላይ በኋላ ግን የቅዱሳን ነገር ግራ ገባው። አሁንም ስለ እመቤታችን እንደዚህ ይናገራል፣ በሌላ ቦታ ደግሞ ግራ ሲገባው ታያላችሁ። እና አባታችን የምትሉ አልመሰለኝም፣ አባታችን የምትሉ አልመሰለኝም። ለማንኛውም ግን መስራቹ እሱ ነው። ምንም እዚህ ላይ ጥርጥር የለውም። ከበደና በቀለ አልመሰረቱትም። ማርቲን ሉተር ነው የመሰረተው። አይደለም ካላችሁ Google it፣ እዛ ላይ ታገኙታላችሁ። ማርቲን ሉተር the curse of Eve፣ የሔዋን ርግማን did not come on her፣ ድንግል ማርያም ላይ አልመጣም። ንጽሕት ነች አለ። ጥንተ አብሶ የሚባል ነገር የለም አለ። እና አንዳንድ ሰዎች ይሄንን እንግዲህ ምን ብለህ ተርጎ ለብቻ እዋት፣ እቺ እንደውም ለብቻ እዋት፣ በቃ እንደውም እስቲ ተርጉምና ንገረኝ። አስተያየት መስጠት ከፈለግ ምንድን ነው የዚህ ትርጉም ንገሩኝ። እዩት። The curse of Eve did not come on her ምን ማለት ነው? ስለዚህ ማርቲን ሉተር ከዘፍጥረት ምዕራፍ 3 ቁጥር 16 ጋር ያገናኝና እንደገለጽኩላችሁ ሔዋን እርግማን አለባት፣ አዳም እርግማን አለባቸው። Original sin የምንል ነው። ጥንተ አብሶ ስንል በግዕዙ ድንገት የመጀመሪያው ኃጢአት ማለት ነው። ያ ደግሞ እርግማን ማለት ነው ውጤቱ። ድንግል ማርያም ላይ እርግማኑም የለም ኃጢአቱም የለም። ድንግል ማርያም ምንም ኃጢአት አልሰራችም። እንደውም ስትወልድ ምጥም አታውቅም አለህና አረፍ አለ ጭራሽ ሉተር። She brought forth without sin, without shame, without pain and without injury ብሎ ቁጭ አለ። ምንም ነገር የለባትም አለ ድንግል ማርያም። ይሄ የኦርቶዶክስ ትምህርት ነው። ይሄ ግን ትምህርት ፕሮቴስታንቶች ይሰጣችኋል ወይ? የፕሮቴስታንት ፓስተሮች በጣም በጣም ቀላል ነገር፣ የማርቲን ሉተርን መጽሐፍ አንብባችሁ ታውቃላችሁ? አንብባችሁ ታውቃላችሁ? እኔ ይሄ ከቤተ ክርስቲያን ወጥተው ቄስ ነበር ዲያቆን ነበር የሚሉትን አልጠይቅም። ምክንያቱም በእርግጠኝነት ኦርቶዶክስ ቢሆኑ ኖሮ፣ ኦርቶዶክስ ውስጥ ሆነው አሁን ቄስ ነበርኩ ዲያቆን ሆኖ ነበርኩ ብሎ ወደፊት ሲያወራ የምትሰሙት ሰው ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቢኖርና ቢያነብ ኖሮ በፍጹም አይወጣም ከኦርቶዶክስ። ሰው ገፋኝ ቢል ወይ ምን ገፋኝ ቢል ሌላ ነገር ካላስወጣው፣ እሱን ደግሞ አላቅም። እሱን ስለማላቅ መናገርም አልፈልግም። ግን ማርቲን ሉተርን አንብብ ብዬ ይሄንን የሚያክል መጽሐፍ አንስቼ እንደው እንካ አንብብ ይሄንን የማርቲን ሉተር፣ this is Martin Luther works ብዬ ብሰጠው እንግሊዘኛው ሲገባዋል እንዴ? እንዲህም እየተነተንኩለት አልገባውም። ደግሞ እንኳን ግልጽ እያደረኩ እየተነተንኩ እንኳን ስተረጉም ልክ አይደለም ይለኛል። ተርጉምልኝ፣ ንገረኝ፣ ተርጉምና ተርጉምና ንገረኝ። እዚህ ጋር የሚነግረኝ ምንድን ነው? እኔ ማርቲን ሉተር ያገኘሁት ድንግል ማርያም ልጇን ኢየሱስን ስትወልደው ኃጢአት የለባትም፣ ምንም በደል የለባትም፣ shame፣ ርኩሰት የለባትም፣ shame፣ ህመም የለባትም፣ ምጥ ደዌ የለባትም፣ ምንም injury፣ እሷ ምንም የሆነችው ነገር የለም፣ እንከን የለሽ ነች እያለህ ተመልከት።
እንዲህ ነው ብሎ የሚገልጻት፣ እንደውም ደግሞ ኢየሱስ ክርስቶስን ወልዳዋለች። እሱ ላይ እንኳ ጥርጥር ላይኖራችሁ ይችላሉ። እኔ አባባል አለችኝ ሁል ጊዜ የምናገረው፣ እግዚአብሔር እሷን ብቻ እናቴ ይላታል። እሷን ብቻ ድሮ ጀምሬ የምናገረው ነው። እሷ ብቻ ልጄ ትለዋለች። ማንም እዚህ ውስጥ ይሄ ሊል አይችልም። እና አንዳንድ open minded የሆናችሁ፣ አይምሯችሁ ክፍት የሆነ ፓስተሮች ለምንድን ነው የማርቲን ሉተርን ስራዎች የማትመረምሩት? ማርቲን ሉተርን አልቀበልም ካልከኝ ደግሞ ጆን ካልቪንን ነው የምትቀበለው። ካልቪኒስት ነህ። ካልቪን ደግሞ ያለውንስ ለምንድን ነው የማትቀበሉት? አይ እኔ ወደ ውዚንግሊ ነው የማደላው ካልከኝም why not? የውዚንግሊን መጽሐፍ የማታነቡት ለምንድን ነው? ራሱስ መድረክ ላይ ወጥታችሁ ዝም ብሎ በቃ ኢየሱስ እንዲህ ያልኩትና በዚህ ጋር መጣና እንደዚህ ይሄ ተራ ነገር እያወራችሁ ልትኖሩ ነው እንዴ? ጭራሽ አሁን ጭራሽ እኔ ፕሮቴስታንት በፊት የማውቃቸው ፕሮቴስታንቶች አሉ። ከዚህ በፊት ነግሬያቸዋለሁ። እንደ ጓደኞች ሁሉ አሉኝ። እኔ እንዴ ጓደኞች አሉኝ፣ ዘመዶች አሉኝ የፕሮቴስታንት እምነት ተከታዮች በሚችሉት አቅም ለማንበብ እንዲህ ሲጥሩ መጽሐፍ ቅዱሳቸውን ይዘው ነበር የማውቀው። አሁን ጭራሽ ሌሊቱ ሙሉ ከእግዚአብሔር ጋር ስቀጣቀጥ ነው የማድረው፣ ስደባደብ ነው የማድረው የሚል ሰው መጣ። በካራቴ መጣ። ይሄ እንዴት ነው? መሰረት እኮ ስለሌለ ነው። 35,000 ሊደርስ የቻለው ራሱ እንዴት ነው ብላችሁ ማሰብ ይገባችኋል። ለዛሬ ላበቃ ነው። በቅድስት ቤተ ክርስቲያናችን በእኛ የሚሰጥ ትምህርት አለ። ነቢዩ ኢሳይያስ በምዕራፍ 66 ቁጥር 7 ላይ ምን እንደሚል ታውቃላችሁ? ነቢዩ ኢሳይያስ፣ ክብር ምስጋና ይግባው ለእግዚአብሔር፣ ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች። ከቶ እንዲህ ያለ ነገር ማን ሰምቷል? እንዲህ ያለ ነገር ማን አይቷል? እያለ በትንቢቱ በጊዜው በጊዜው ለነበረው በፍጻሜው ስለ ድንግል ማርያም ይህን ትንቢት ተናግሯል። ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅ ወለደች። ይህን ማን አየ? ይህን ማን ሰማ? እግዚአብሔር ለእኛ በቅዱሳኑ ነገረን፣ በመጽሐፍ ቅዱስ ውስጥ ነገረን፣ በትርጓሜ ነገረን። ድንግል ማርያም ምጥ አታውቅም፣ ሕመም አታውቅም፣ ደዌ አልነካትም፣ የሔዋን መርገም አልነካትም። የአምላክ እናት ነች። ኢየሱስ ክርስቶስን ወለደች። ድንግል ማርያም ኃጢአት የለባትም ብሎ ማርቲን ሉተር ይህን ተናግሯል። ውሸቴን ከሆነ አልተናገረም በሉኝ። አይምሯችሁ ክፍት የሆኑ ሰዎች በልደት የሰበከውን ስብከት ሂዱና ተመልከቱ። ኦርቶዶክሳውያን ምን ተሰማችሁ? ያላችሁበት እምነት እንዴት እንደሆነስ አወቃችሁ? ድንገት ከኦርቶዶክስ ወጥቶ አሰፍስፎ ወደ ሌላ ለመሄድ እየተጨቀጨቀ ያለ ሰው ካለ፣ እየተጀነጀነ ልበላችሁ፣ እንደሱ ያለ ሰው ካለስ ምን አሰባችሁ? ትምህርቱ ለሁሉም ይድረስ። የተለመደ ነው። Share አድርጉ፣ አድርሱ፣ like አድርጉ። አዲስ ከሆናችሁ subscribe አድርጉና በተከታታይ ያለውን ትምህርት ባካችሁ በሁሉም መንገድ ያለውን ትምህርት ተከታተሉ። ነገ እመጣለሁ። አራቱን ቀን እነዚህን ነው መጨረሰው ብያችሁ የለ። ነገ ሉተር ድንግል ማርያም እግዚአብሔርን የወለደችው ይላል። እግዚአብሔርን የወለደችው ካለ እንዴት እግዚአብሔር አማላጅ ሊሆን ይችላል? ማርቲን ሉተር እግዚአብሔርን ወልዳለች ድንግል ማርያምን ብሎ ይናገራል ወይ? ነገ በእሱ እንገናኛለን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ የተቀደሰ የተባረከ ቀን ይሁንላችሁ። እመብርሃን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ከኢየሱስ ጋር ነግሳ ለዘላለም ትኖር። ሀገራችን ኢትዮጵያን እግዚአብሔር ሰላም ያርግልን። የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት በሁላችሁ ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ነገ እንገናኝ። ሰላም ሁኑልኝ።